የእርሻና የተፈጥሮ ሀብት ሚኒስቴር መረጃ እንደሚያመለክተው ከመደበኛው ተምች ዝርያ የተለየና ከዚህ ቀደም በአፍሪካ ተከስቶ የማያውቀው የአሜሪካ መጤ ተምች በኢትዮጵያ በስድስት ክልሎች ተከስቷል። በቆሎና ማሽላ ለይቶ የሚያጠቃው ተምች በኦሮሚያ ክልል ኢሉ አባቦራ ዞን 13 ወረዳዎችም ተከስቷል። በኢሌ ወረዳ ጉመሮ ኦቦ ቀበሌ ተምቹ ሊያደርሰው የሚችለውን ጉዳት ለመከላከል እየተከናወኑ ያሉ ስራዎችን የተመለከቱት የፌዴራል ፕሬዚደንት ዶክተር ሙላቱ ተሾመ ከአርሶ አደሮችና ከግብርና ባለሙያዎች ጋር ውይይት አድርገዋል።
ከዚህ በፊት ያላየን ትል በቆሎ ውስጥ ገብቶ እየበላብን ነው። በእንትኑ ይገባል፣ በእምብርቱ ገብቶ እየበላ ነው። ቅጠሉን እየጨረሰ ወደ ውስጥ እየገባ ነው። እያበላሸ ነው። በቃ አሁን ቀጥሎ በየቦታው እየያዘብኝ ነው።
በሁለት በኩል ነው control ለማድረግ እየሞከርን ያለ ነው። አንደኛ በመድኃኒት ነው። ሁለተኛው ደግሞ እንደዚህ በ mechanical፣ ግማሹ በእጅ እየለቀመ ይገላታል፣ ግማሹ ደግሞ ባህላዊ መድኃኒት ነው የሚጠቀሙት።
ምንድን ነው ባህላዊ መድኃኒት?
ሀንዶድ የሚባል አለ። ሀንዶድ በጥብጦ ጨምሩበታል። አሁን መቶ ወረዳ ላይ አንዱ በዚህ ነው፣ በአንዱ ነው control ያደርገው እንዳለ ማሳውን።
ተምቹ በምርት ላይ ሊያስከትል የሚችለውን ጉዳት የመከላከል ስራ ለአንድ አካል የሚተው አይደለም ያሉት ፕሬዚደንት ዶክተር ሙላቱ ተሾመ ሁሉም ወገን ርብርብ ማድረግ እንዳለበት አስገንዝበዋል።
በባህላዊ መድኃኒቶች በተለይ እንዶድ ጥሩ መድኃኒት መሆኑን እየነገሩን አርሶ አደሮቹ ከራሳቸው ተሞክሮ። አርሶ አደሩ በተደራጀ ሁኔታም በተበታተነ ሁኔታም ከቤተሰቡ ጀምሮ ከራሱ ከልጆቹ ጋር ሆኖ የመንግስትን እጅ መጠበቅ ሳይሆን በራሱ ተነሳሽነት ይህን አደጋ ለመከላከል በብቃት መነሳሳት አለበት። መንግስት ሁሉም ቦታ ሊደርስ አይችልም። ማቅረብ የሚችለው ኬሚካልን ነው። ኬሚካል በበቂ ሁኔታ እንዳለ ነው የግብርና ሰራተኞችም የነገሩን እና በሌሎችም እንግዲህ መንግስት ማድረግ ያለበትን እያየን ከአርሶ አደሮቹ ጋር እንሆናለን።
ተምቹን ለመከላከል 100,000 ሊትር የጸረ ተባይ ኬሚካል ለክልሎች ያሰራጨው የእርሻና የተፈጥሮ ሀብት ሚኒስቴር የተምቹን የሕይወት ዑደት ለመግታት ለቀማን ጨምሮ የተለያዩ ባህላዊ ዘዴዎችን አርሶ አደሮች እንዲተገብሩ እያደረገ ነው። በኢትዮጵያ ከ1 ሚሊዮን ሄክታር በላይ መሬት በበቆሎ የተሸፈነ ሲሆን ከዚህም ውስጥ 146 ሺህ ሄክታር ላይ የተዘራው በቆሎ በተለያየ ደረጃ በአሜሪካ መጤ ተምች መጠቃቱንም የሚኒስቴሩ መረጃ ያመለክታል።